ዳላይ ላማ። ዳላይ ላማ የተወለደው ላሞ ቶንዱፕ ሐምሌ 6 ቀን 1935 በታንክትሰር ቻይና ነበር። በ15 ዓመቱ የቲቤትን የፖለቲካ ስልጣን እንደ ዳላይ ላማ ወሰደ። በዚያው ዓመት የቻይና ሕዝብ ሪፐብሊክ ወረረ። ግድያውን በመፍራት እሱና በሺዎች የሚቆጠሩ ተከታዮች በሰሜን ህንድ ወደምትገኘው ዳራምሻላ ሸሹና አማራጭ መንግስት መስርተዋል። ከዛን ጊዜ ጀምሮ ዳላይ ላማ በቻይና ህዝባዊ ሪፐብሊክ ውስጥ ራሱን የቻለ የቲቤት ግዛት ለመመስረት ተስፋ በማድረግ በርካታ እርምጃዎችን ወስዷል። ይሁን እንጂ የቻይና መንግስት ከቲቤት ጋር ወደ ሰላምና እርቅ የመሄድ ምልክት አላሳየም። ዳላይ ላማ የሰብአዊ ጥረቶች አካል በመሆን በመቶዎች የሚቆጠሩ ኮንፈረንሶችን፣ ንግግሮችን እና ወርክሾፖችን በዓለም ዙሪያ አካሂዷል። እንደ አውሮፓውያን አቆጣጠርም በ1989 የኖቤል የሰላም ሽልማት ተሸልሟል። በታህሳስ 2008 ዳላይ ላማ የሐሞት ጠጠር ቀዶ ጥገና ከተደረገለት በኋላ የከፊል ጡረታ መውጣቱንም አስታውቋል። ዳላይ ላማ ቶንዱፕ ሐምሌ 6 ቀን 1935 በቻይና በታንክሰር ከቲቤት ሰሜናዊ ምስራቅ ገበሬ ቤተሰብ ነው የተወለደው። እሱ በህንድ ዳርምሻላ የሚገኝ የቲቤት በስደት መንግስት ርዕሰ መስተዳድርና መንፈሳዊ መሪ ነው። ቲቤታውያን ከእርሱ በፊት የነበሩትን የቀድሞቹን reincarnation እንደሆነ ያምናሉ። ወደ 50 ለሚጠጉ ዓመታት ቲቤትን ራሷን የምታስተዳድር ዲሞክራሲያዊ መንግስት ለመመስረት አስበውም ነበር። ዳላይ ላማ የቶንዱፕ ከ16 ልጆች አምስተኛው ነበር። ሰባቱ በለጋ ዕድሜያቸው ሞቱ። የ13ኛው ዳላይ ላማ ተተኪ ከበርካታ ወራት ፍለጋ በኋላና ብዙ ጉልህ መንፈሳዊ ምልክቶችን ከተከተሉ በኋላ የሃይማኖት ባለስልጣናት ዳላይ ላማ ቶንዱፕን በ2 ዓመቱ አገኙትና የ13ኛው ዳላይ ላማ ቱብተን ጊያሶ reincarnation ብለው ገለጹት። ወጣቱ ላማ ቴንዚን ጊያንሶ ተብሎ ተሰየመና 14ተኛው ዳላይ ላማን አወጁ። ዳላይ ላማስ የአቫሎኪቴስቫራ የ reincarnation እንደሆነ ይታመናል። አስፈላጊ የቡዲስት አምላክና የርኅራሄ መገለጫ ነው። ዳላይ ላማ የራሳቸው ከሞት በኋላ ሕይወት ለሌላ ጊዜ ያራዘሙና ለሰው ልጅ ጥቅም ሲሉ ዳግም ለመወለድ የመረጡ ፍጡራን ናቸው። ዳላይ በሞንጎላይኛ ውቅያኖስ ማለት ነው። ጊያትሶ የሚለው ደግሞ ስም የመጣው ከቲቤት ቃል ውቅያኖስ ነው። ላማ የሳንስክሪት ቃል ጉሩ ወይም መንፈሳዊ አስተማሪ ጋር እኩል ነው። በአንድ ላይ የዳላይ ላማ ማዕረግ በጥሬው የውቅያኖስ መምህር ሲሆን ትርጉሙም በመንፈሳዊ እንደ ውቅያኖስ ጥልቅ የሆነ መምህር ማለት ነው። ቡዲዝም በስድስተኛው ክፍለ ዘመን ከክርስቶስ ልደት በፊት በቡድሃ ሲድሃርታ ጋውታማ መወለድ የተፈጠረ ሲሆን ይህ ዛሬ ከሚተገበሩት ጥንታዊ ሃይማኖቶች አንዱ ያደርገዋል። ከህንድ የመነጨው ሃይማኖት በአብዛኞቹ ምስራቅና ደቡብ እስያ ተስፋፍተዋል። ቡዲዝም ወደ ቲቤት የመጣው በ8ኛው መቶ ክፍለ ዘመን እንደ አውሮፓውያን አቆጣጠር ነው። የበላይ አካል ማዕረግ ካደረጉት ሌሎች ሃይማኖቶች የተለየ ቡዲዝም በአራት መሰረታዊ እውነቶች ላይ ያተኮረ ነው። ሕይወት ፍጹም አይደለችም። ሰዎች ሕይወትን ፍጹም ለማድረግ መሞከር እርካታ አጥተዋል። ሰዎች ማሟላት የሚቻልበት የተሻለ መንገድ እንዳለ ሊገነዘቡ ይችላሉና በጥበቡ፣ በስነ ምግባሩና በአእምሮ ተግሳጽ ሕይወትን መምራት ሰዎችን ወደ መገለጥ ይደርሳሉ የሚሉት ናቸው። እነዚህ እውነቶች ውስጥ ስለ ሕልውና፣ ስለ ሕይወት፣ ስለ ሞትና ስለ ራስ ምንነት ስፍር ቁጥር የሌላቸው ትምህርቶች አሉት። ቡዲዝም ተከታዮቹ በእነዚያ ትምህርቶች እንዲያምኑ ያበረታታል። የሌሎች ሃይማኖቶች ተከታዮች በሃይማኖታቸው ማዕከላዊ ምስሎችና ዶግማ እንደሚያምኑ ይልቁንም እውነትን ከራሳቸው ልምድ እንዲመረምሩ፣ እንዲረዱና እንዲፈትሹ ነው። እነዚህ ያለው አጽንኦት በአሰሳው ላይ ነው። የቡዲዝም እምነት ዳግም መወለድ የመታደስ ጽንሰ ሐሳብ እንጂ በትክክል የመንፈስ ወይም የአካል reincarnation አይደለም። በቡዲዝም ስር ነበልባል ከአንድ ሻማ ወደ ሌላ ሰው ስለሚንቀሳቀስ የአንድ ሰው ንቃተ ህሊና የሌላ ሰው ንቃተ ህሊና አካል ሊሆን ይችላል። ሁለተኛው ነበልባል የመጀመሪያው ጋር ተመሳሳይ አይደለም ወይም ሙሉ በሙሉ የተለየ አይደለም። ስለዚህ ቡዲስት ሕይወትን ቀጣይነት ያለው ልምድና የግንኙነት ጉዞ እንጂ በሕይወትና ከሞት በኋላ ባለው ሕይወት መካከል ያልተከፋፈለ እንደሆነ ያምናሉ። ቴንዚን የሃይማኖታዊ ትምህርቱን የጀመረ በ6 ዓመቱ ነበር። ትምህርቱም ሎጂክ፣ የቲቤት ጥበብና ባህል፣ ሳንስክሪት፣ ሕክምናና የቡዲስት ፍልስፍና ያቀፈ ሲሆን ይህ የጥበብን ፍጹምነት፣ ዳግማዊ ተግሳጽን፣ ሜታፊዚክስን፣ የሎጂክንና የሥነ ስርዓት ትምህርትን በሚመለከቱ አምስት ምድቦች የተከፈለ ነው።
የእውቀት ጥናት በ11 ዓመቱ ቴንዚን ሄንሪክ ሀረር ከተባለ ኦስትሪያዊ ተመራማሪ መውጣት ጋር ተገናኘ። እሱም ከአስጠኚዎቹ አንዱ ሆኖ ስለ ውጭው ዓለም አስተማረው። እንደ አውሮፓውያን አቆጣጠርም በ2006 ሀራር እስከሞተበት ጊዜ ድረስ ሁለቱ ጓደኛሞች ሆነው ቆይተዋል። እንደ አውሮፓውያን አቆጣጠርም በ1950 በ15 ዓመቱ ቴንዚን ሙሉ የፖለቲካ ስልጣንን እንደ ዳላይ ላማ ወሰደ። ሆኖም የግዛቱ አስተዳደር አጭር ነበር። በዚያም ዓመት በጥቅምት ወር የቻይና ህዝባዊ ሪፐብሊክ ቲቤትን በትንሽ ተቃውሞ ወረረች። በ1954 ዳላይ ላማ ከማኦ ዜዱንግና ከሌሎች የቻይና መሪዎች ጋር የሰላም ንግግር ለማድረግ ወደ ቤጂንግ ሄዱ። ይሁን እንጂ በ1959 የቲቤትን ህዝብ በቻይና ወታደሮች ማፈኑን ቀጥሏል። ዳላይ ላማና የቅርብ አማካሪዎች የቻይና መንግስት እሱን ለመግደል እቅድ እንዳለው ያምኑ ነበር። ስለዚህ እሱና በሺዎች የሚቆጠሩ ተከታዮች ወደ ሰሜን ህንድ ወደ ዳርማሻላ ሸሽተው ሌላ አማራጭ መንግስት አቋቋሙ። በወቅቱ የቻይና ህዝባዊ ሪፐብሊክ ዳላይ ላማ ከኮሚኒስት ፍልስፍና ጋር የሚሄድ ሳይሆን ጊዜ ያለፈበት የሃይማኖት እንቅስቃሴ ምልክት እንደሆነ አድርገው ይመለከተው ነበር። በቅርቡ የቻይና መንግስት የቲቤትን የራሷን እንድትገዛ በማሰብ ተገንጣይና ከዳተኛና የቲቤትን አመፅ በማነሳሳት አሸባሪ ነው ሲል ክስም አቅርበውበታል። ከቻይና ወረራ ጀምሮ ዳላይ ላማ በቻይና ህዝባዊ ሪፐብሊክ ውስጥ ራሱን የቻለ የቲቤት ግዛት ለመመስረት ተስፋ በማድረግ በርካታ እርምጃዎችን ወስዷል። እንደ አውሮፓውያን አቆጣጠርም በ1963 መንግስትን ዲሞክራሲያዊ ለማድረግ በርካታ ማሻሻያዎችን የያዘ ለቲቤት ረቂቅ ህግን አወጣ። በግዞት ውስጥ የቲቤታውያን ቻርተር ተብሎ የሚጠራው የመናገር፣ የእምነት፣ የመሰብሰብ እና የመንቀሳቀስ ነጻነት ይሰጣል። በስደት ለሚኖሩ የቲቤት ተወላጆች ዝርዝር መመሪያዎችንም ይሰጣል። እንደ አውሮፓውያን አቆጣጠርም በ1960ዎቹ የማዕከላዊ ኢንተለጀንስ ኤጀንሲ የቲቤት ኃይሎች በዳላይ ላማ ሙሉ እውቀትና ድጋፍ የቻይና ወረራን ለመቋቋም ለቲቤት ኃይሎች የገንዘብ ድጋፍና የስልጠናም ሰጥቷል። በተቃውሞ በሺዎች የሚቆጠሩ ሕይወት ስለጠፉና የአሁን የቻይና መንግስት በአካባቢ ያለውን ህጋዊነት ለመቃወም በዩናይትድ ስቴትስ በኩል የቀዝቃዛ ጦርነት ስልት ተደርጎ በመውሰዱ ፕሮግራሙ ያልተሳካም ነበር። በ September 1987 ዳላይ ላማ ለቲቤት አምስት ነጥብ የሰላም እቅድን ከቻይና መንግስት ጋር ለመታረቅና እዚህ ያለውን ተለዋጭ ሁኔታ ለማቆም ሰላማዊ መፍትሄ እንደ መጀመሪያው እርምጃ አቀረበ። እቅዱ ቲቤት የብዙ ሰዎች በሰላም የሚኖሩባትና አካባቢን የሚጠብቁባት መቅደስ እንድትሆን ሀሳብ አቅርቧል። በ June 15 1988 ዳላይ ላማ በስትራስቡርግ ፈረንሳይ ለአውሮፓ ፓርላማ አባላት ንግግር አደረጉ። እዚያም በቻይናውያን እና በቲቤት መካከል ለቲቤት ራስን የሚያስተዳድር የዲሞክራሲ የፖለቲካ አካል እንዲፈጠር የሚያደርጉ ንግግሮችንም አቅርበዋል። ህጋዊ አካል ከቻይና ህዝባዊ ሪፐብሊክ ጋር የተቆራኘ ሲሆን የቻይና መንግስት ደግሞ የቲቤትን የውጭ ፖሊሲና የመከላከያ ኃላፊነትን ይወስዳል። እንደ አውሮፓውያን አቆጣጠርም በ1991 የቲቤት በስደት ላይ ያለው መንግስት የስትራስቡርግ ፕሮፖዛል ዋጋ እንደሌለው አውጇል። ምክንያቱም የአሁኑ የቻይና አመራር ለሀሳቡ ባለው አሉታዊ አመለካከት ነው። ዳላይ ላማ የቲቤት ቡዲዝም መንፈሳዊ መሪ ነው። እናም በቦዲሳትቫ ወግ የሰው ልጅን ለመጥቀም ሕይወቱን አሳልፏል። በዓለም ዙሪያ ባሉ ታላላቅ ዩኒቨርሲቲዎችና ተቋማት በመቶዎች የሚቆጠሩ መጽሐፎችን ጽፏል እና በመቶዎች የሚቆጠሩ ኮንፈረንሶችን፣ ንግግሮችንና አውደ ጥናቶችን አካሂዷል። በጥበብ፣ ርኅራሄና በቅርቡ ደግሞ ስለ አካባቢ ዘላቂነት ተወያይተዋል። ዳላይ ላማ ከቀደምቶቹ መሪዎች የተለየ ከብዙ ምዕራባውያን መሪዎች ጋር ተገናኝቶ አሜሪካ፣ አውሮፓን፣ ሩሲያን፣ ላቲን አሜሪካና በርካታ የእስያ ሀገሮችን ጎብኝተዋል። ውጤታማ የህዝብ ተናጋሪ በመባል የሚታወቀው ዳላይ ላማ ብዙውን ጊዜ እንደ charismatic ይገለጻል። የእሱ መልእክት ሁልጊዜ ሰላም እና ርኅራኄን በዓለም ዙሪያ ላሉ ሰዎች ነው። በውጭ ሀገራት የሚያደርጉትን ጉዞም በተለያዩ የዓለም እምነቶች መካከል የተሻለ ግንዛቤንና መከባበር እንደሚያስፈልግ አሳስበዋል። በሃይማኖቶች መካከል የሚደረጉ አገልግሎቶች ላይ ብዙ ተገኝተው ከበርካታ ሃይማኖት መሪዎች ጋር ተገናኝተዋል። ከእነዚህ መካከል ርዕሰ ሊቃነ ጳጳሳት ዮሐንስ ጳውሎስ ዳግማዊ፣ ካንተርበሪ ሊቀ ጳጳስ ዶክተር ሮበርት ሩንሲ፣ ጎርደን ቢ ሂንኪን፣ የኋለኛው ቀን ቅዱስ የኢየሱስ ክርስቶስ ቤተክርስቲያን ፕሬዚዳንትና የሩሲያ ኦርቶዶክስ ቤተክርስቲያን ፓትርያርክ አሌክሲስ ሁለት ናቸው። እንደ አውሮፓውያን አቆጣጠርም በ1989 ዳላይ ላማ ለቲቤት ነጻነት ላደረገው ሰላማዊ ጥረትና ዓለም አቀፍ የአካባቢ ችግሮች ላሳየ ኖቤል ሽልማትን ተሸልመዋል። የኮሚቴው ጥቅስ ኮሚቴው ዳላይ ላማ ለቲቤት ነጻነት የሚያደርገው ትግል ውስጥ ሁከትን ያለማቋረጥ መቃወምን አጽንኦት ሊሰጥ ይፈልጋል። ይልቁንስ በመቻቻልና በመከባበር ላይ የተመሰረተ ሰላማዊ መፍትሄዎችን በመደገፍ ህዝባዊ አመለካከቶችን ለማስጠበቅ ጥረት አድርገዋል። የህዝቡ ታሪካዊና ባህላዊ ቅርስ ከቅርብ ዓመታት ወዲህ በርከት ያሉ የምዕራባውያን ዩኒቨርሲቲና ተቋማት ለዳላይ ላማ ለቡዲስት ፍልስፍና ላበረከቱት ድንቅ ጽሑፍና ነጻነት እና ሰላም አገልግሎት ላበረከቱት የላቀ መሪነት የሰላም ሽልማትና የክብር ዶክትሬት ዲግሪዎችን ሰጥቷቸዋል። ከቅርብ ዓመታት ወዲህ የቻይናው ፕሬዚዳንት ሁጂንታኦ ከቲቤት ጋር ወደ ሰላምና እርቅ የመሄድ ምልክት አላሳዩም። አንዳንዶች እንደሚሉት የቻይና መንግስት ዳላይ ላማ እስኪሞት ድረስ እየጠበቀ ነው እና በመጨረሻ በራስ ገዝ የምትገዛ ዲሞክራሲ ቲቤት ላይ ያለው ማንኛውም ተስፋ ያስወግዳል። በታህሳስ 2008 ዳላይ ላማ የሐሞት ጠጠርና ቀዶ ጥገና የተደረገለት በኋላ ከፊል ጡረታ መውጣቱን አስታውቋል። መጋቢት 10 ቀን 2011 ከቲቤት የስደት 52ኛ ዓመት የምስረታ በዓል ላይ ዳላይ ላማ የቲቤት ፖለቲካ መሪነት እንደሚተው አስታወቀ። ውሳኔው የቲቤት ሰዎች በነጻነት የተመረጡ መሪ ያስፈልጋቸዋል ከሚል ረጅም ጊዜ እምነት የመጣ ነው ብሏል። የቻይና የውጭ ጉዳይ ሚኒስትር ቃል አቀባይ ስራ መልቀቂያቸውን ተንኮል ሲሉ ጠርተውታል። በ September 2015 ዳላይ ላማ በዶክተሮች ምክር በጥቅምት ወር የታቀዱት በዩናይትድ ስቴትስ ውስጥ የበርካታ ንግግሮችን ዝግጅቶች ሰርዘዋል። ከመደበኛ ዓመታዊ ምርመራ በኋላ የ80 ዓመቱ መንፈሳዊ መሪ ለብዙ ሳምንታት እንዲያርፉ ተነግሯቸው ለበለጠ ግምገማ በሮቸስተር ሚኒሶታ የሚገኘው ማዮ ክሊኒክ ቆዩ።